አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። የወጣቱ ድምፃዊ አዲስ ለገሰ አዲስ አልበም ማስታወሻ ለአድማጭ ይቀርባል። ያንን መነሻ አድርገን አልበሙ ከመውጣቱ በፊት አግኝተነዋል። ማስታወሻ አዳዲስ የእሱን አዲስ ቀለም የምናገኝበት እንደሆነም እየተነገረ ነው የሚገኘውና እንደው ጥቂት አግኝተን በመጨረሻዎቹ ሰዓታት ብናወራው በሚል አዲስን ጋበዛ አድርገናል ማለት ነው። እንደምን አለህ አዲስ?
እንደምን አላችሁ? አመሰግናለሁ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
የመጨረሻዎቹ ሰዓታት አልበም ለሚያወጣ ሙዚቀኛ የልብ ምቱ እንዴት ነው የሚሆነው? ውሃ ብዙ ትጠጣ ይሆን? በዛ ውስጥ ስለምንገኝ ብዬ ነው።
መጀመሪያ አልበም ደስ ይላልም፣ ትንሽም ድንጋጤ ውስጥ አዳዲስ ነገሮች ስለሆኑ ትንሽ እንትን ይላል። ግን እግዚአብሔር ይመስገን ለእኔ ጥሩ ነገር ነው ያለው። ብዙ ጓደኞች አብረውኝ አሉ። ማይታዩ ነገሮችን የሚያዩልኝ ሰዎች ስላሉ ለእኔ በጣም ጥሩ ነው። አዲስ experience ቢሆንም በጣም ጥሩ ነው። ደስተኛ ነኝ በጣም።
በነጠላ ዜማዎች ታውቀዋለህ፣ ግን ይሄ አሁን ሙሉ ሆነ የምትመጣበት ስለሆነ ብዬ ነው።
አዎ ልክ ነው። ነጠላ ዜማ እንደሚለይ እና ደግሞ የተለየ ራሱን የቻለ በደንብ 14 ሙዚቃ ማለት ትልቅ ነው፣ ብዙ ነገር ነው በአንድ የሚሰጠው እና ለሱ የተለየ ክብር ላላቸው ሰዎች፣ በደንብ ለሚያደምጡ ሰዎች እንግዲህ ስታቀርብ በደንብ አንተም ዝግጅት ይፈልጋልና መልሱም ብዙ ነገር ነው። ጥሩ feedback ኦችም የተለየ feedback ኦችን ቢመጡ ለዛ ነገር ራስህን ዝግጅት ውስጥ ማሳለፍ አለብህ። በእነሱ ጊዜያቶች ነው የቆየሁት። አሁን ብዙ ነገር ተምሬያለሁ። እንግዲህ እስቲ ከእግዜር ጋር ወደፊት ማየት ነው።
ባለፈው ሳምንት ከሚኪ ጃኖ ጋር ቆይታ ሳደርግ አማንህ በመልካም ነው ያማንህ እና አንድ የነገረኝ ነገር አዲስ ለገሰ ጥንቅቅ ያለ ዘፋኝ ነው፣ በነጠላ ሙዚቃዎቹ እንኳን አልፎረሸም ሲል ነበር እና የበዙ አድናቆቶች፣ መጠበቆች በሙዚቃ አድማጩም በሙዚቃ ቤተሰቡም ባለሙያዎችም ጭምር አለ። ይሄ አቅም ነው የሚሰጥህ ወይስ እንደው ትንሽ ደበቅ ልበል የሚል ነገር ያጭርብሃል?
እንደዚህ አይነት ነገሮች expectation በበዛ ቁጥር የተወሰነ ነገር ለምትሰራው ነገር ጥንቃቄና ትንሽ በደንብ በደንብ ዝግጅት ስለሚፈልግም ነው። እኛም እኔም ሚኪም አብረውኝ የሰሩ ነኪሩም ሁሉም ሙዚቀኞች ተጠንቅቀናል ብለን የምናስበው እና ትንሽ ሰው ጋር ደርሶ የሚመጣውን feedback ለማወቅ ብዙ ሀሳብ ብዙ የሆነ ነገሮች ይጠይቃል። ግን ባለው ነገር በጣም ጥሩ ነው ያለ ነው።
ማስታወሻን ስትሰራ ለ2 ዓመትን አካባቢ ለሚሆን ጊዜ ከመድረክ ስራ ራስህን አርቀህ ነበረ። የተመረጡ ስራዎች ነበር የምትሰራው እና አንድ የሰማሁት ነገር ሙሉ ለሙሉ ትኩረትህ አልበሜ ላይ ይሁን፣ በሙሉ ነጻነት መስራት አለብኝ፣ መባከንም የለብኝም ከሚል እንደሆነ ሰማሁኝ እና ይህ ውሳኔ ከምንድን ነው የመነጨው?
ምን መሰለህ፣ እነዚህ track ኦች አሁን የምንሰማቸው track ኦች ብቻ አይደለም አሁን የመጡት፣ ከዛ በላይ track ኦች ነበሩ። እነዛን ሁሉ track ኦች manage ለማድረግ በጣም ጊዜ ይፈልግ ነበረ። ሙዚቀኞቹንም በሁሉም በእነሱ ሰዓት ነው የምትንቀሳቀሰው። የተለያየ ሰዓት ስላላቸው ከአንድ ሰው ጋር ስለማትሰራ ሁሉም የሚሰሩበት ሰዓት አላቸው። ሁሉም የራሳቸው family ያላቸው ስራ ይሰራሉ እና በተለያየ ሰዓት ስለሆነ እኔ የሁሉንም ሰዓት manage ለማድረግ በጣም ነፃ ሆኜ መቆየት ነበረብኝ። ያን ነገር ነው ያደረግነው እና ለዛ ነው ክለብ አቁሜ የተወሰኑ ስራዎችን ከሰራም በኋላ ነው ወደ finalize እና የተወሰኑ live recording ኦች መግባት ስንጀምር በደንብ ጊዜ መስጠት እንዳለብን ሲሰማን ተማምነን የተወሰነ አንድ የ5 የ6 ወር ዝግጅት አድርገን ከዛም በኋላ ከምሽትና ከአንዳንድ እንትኖች stage ኦች አቁሜ የተወሰኑ የተመረጡ የተወሰኑ stage ኦችን ተጫውቻለሁ።
ራሴ የሙዚቃ ባለሙያ ነህ፣ በድራም ተጫዋችነት ሌሎች የሙዚቃ መሳሪያዎችን ትጫወታለህ። እዚህ አልበም ላይ እነዚህ አይነት አቅሞች ወይ ደግሞ ተጨማሪ የሆኑ ተሰጥኦም ሊሆን ይችላል ማወቅህ ምን የጨመረልህ ነገር አለ አዲስ?
ሙዚቃ መሳሪያ ባወቅ ቁጥር የተወሰነ አዲስ additional ነገር ድምፅህ ላይም የተወሰነ ነገር ደግሞ ሙዚቃ ባሻገር አስተያየት እንኳን ለመስጠት፣ በሙዚቃ ቋንቋ ለማውራት፣ ለአቀናባሪዎቹ ድንገት የሆነ ይሄን compliment ለማድረግ በጣም ጥሩ ነውም እቺ ነገሯ ብለህ ለማለት ሙዚቃ መሳሪያ በተጫወት ቁጥር ብዙ የሚያግዙህ ነገሮች ይጨምራሉ እና በእኔ በጣም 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 ደስተኛ ነኝ። በደንብም ከተግባብቼ የሰራሁት በተወሰነ መልኩ ሙዚቃ መሳሪያ መነካካቴ ጠቅሞኛል ብዬ አስባለሁ።
ለዜማም አግዞሃል እኮ አይደለ?
በጣም ለዜማም ለመረጣውም ለብዙ ነገር አግዞኛል ሙዚቃ መጫወት።
የዚህ አልበም የሙዚቃ ቅንብር፣ የግጥምና ዜማ ባለሙያዎችን ስመለከት አንድ የተረዳሁት ነገር አዲስ ለገሰ ብዙ ሳይባክን ቀለሙን በማያጣ ወይ ደግሞ የራሱን አዲስ ቀለም በሚፈጥር መንገድ የባለሙያዎች ስብጥር አድርጓል። ለምሳሌ ከይልማ ገብረአብ ጀምሮ እስከ እሱ ባለው እስከ ቅርብ ወዳጅ ድረስ እና የባለሙያዎቹ ስብጥር ላይ በምን አይነት መንገድ ነው አስበህ ወደ ስራ የገባኸው? ከይልማ እስከ እሱ ባለው ስላሉበት ማለት ነው።
እኔ እድለኛ ነኝ ብዬ ነው የማስበው። በጣም ብዙዎቹ ይወዱኛል። በቃ እንዋደዳለን። በቃ ከተገናኘን በጣም ረጅም ጊዜን አሳልፋለሁ። ብዙዎቹን እንደ ጓደኛ ነው አብረን የሰራነው። እንዳልኩ እኔም ጥሩ ነው ግንባሬ መሰለኝ። በቃ ብዙ የሆነ የሄድኩበት ቦታ ብዙ ነገር አላጣም። ለዛ ነው ይመስለኛል ብዙ ሰዎችን approach አድርጌያለሁ። ብዙ ሙዚቀኞች ነው የተሳተፉበት። ብዙ የተለየ ነገር ለማቅረብ ሞክረናል። እንግዲህ በእኔ በኩል የተሳካ ነገር አቅርበናል ብዬ ነው የማምነው። እና
የይልማ ብዕርንም የሞገስ ብዕርንም እናውቀዋለን። አመታት የተሻገረ ነው። ቅርብ ደግሞ ያገኘናቸው ብዕራቸው ጥሩ እየሰጠን የሚገኙ እነ ናትናኤል እነሱ ባለውም ጭምር አሉበት በግጥምና ዜማ። እና ከእነሱ ብዕር ያገኘኸው ነገር እንዴት ያለ እርካታ ሰጠህ? በሁለት ዘመን ትውልድ ውስጥ ማለት ነው።
ትክክል። በጣም የተራራቀ ዘመን ያላቸው ግን በጣም የሚደንቁ፣ እሱ ባለው ከአልበሜ ጅማሮ ሁሉንም አመታት ብቻ ሳይሆን ሁሉንም ቀኖች ማለት ነው የምወደው። ሁሉም ቀኖች ላይ እሱ ባለው የሌለበት ቀን የለም። አልበሜ ሲሰራ መረጣዎች ላይ በጣም የሚያግዘኝ፣ ብዙ ነገር ያደረገው ያገዘኝ እሱ ነው። እሱ ከኔ በፊት አልበም አለው። በጣም ትልቅ አቅም ያለው ትልቅ ደራሲ ነው። በዜማም ግጥምም እና so በደንብ በደንብ የእሱ መኖር ይመስለኛል አንዳንድ ነገሮች ትልቅ ነገር የሆነው ይመስለኛል። ይሄ አልበምም እንዲሳካ ካረጉት like ትልቅ ሰው ወይ ደግሞ አንድ ሰው ብትል ብዙም ቦታ የሚወስደው እሱቤ ነው። ብዙ አግዞኛል። እንደምፈልገው ማመስገን ያልቻልኩም እሱቤን ማለት በቃ ብዙ ምስጋና የሚገባው ልጅ ነው። So ያም ይመስለኛል እንዳልኩ በዚህ በሰዎች በምናምን የታገዝኩ ሰው ነኝ። ይልማም በጣም ከነ ጥሩ ባህሪው፣ ከነ ምክሩ፣ ከነ ትህትናው በጣም በጣም ሁሉ ነገር ከሱ ጋር ከሱ ጭምር ቤቱ አስተናግዶ እንደ ልጅ ነው ግንባርን ስሞ ነው ሲያወራህ በጣም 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 ደስተኛ ነበርኩ።
ትህትናው፣ ዝቅ ማለቱ አይደለ?
ሁሉንም ሳገኛቸው በጣም ደስተኛ ነበርኩ። እነ ሞገስንም፣ አለማየሁ ደመቀ፣ እነ ቢኒያሜር በጣም እነሱ legend ኦች ናቸው፣ ትልቆች ናቸው። በጣም በጣም ስርዓት ያላቸው ሰዎች ናቸው። በጣም መካሪዎች ናቸው። ብዙ ነገር እንዳንስት ሀሳብ ሰጥተውናል። እነሱን በጣም አመሰግናለሁ።
ራሴ የሙዚቃ እውቀት በሙዚቃ መሳሪያ በመጫወት በማዜም የመጣ ልምድህ እዚህ አልበም ላይ አንድ እገዛ ፈጥሯል የሚባለው ነገር እንደሰማሁት የሙዚቃ ድምፅ ላይ፣ የሙዚቃ ቅንብር ላይ ጥሩ ጥሩ ባለሙያዎች አግኝተህ ራስህም ደግሞ እንዲሆን ብለህ የጨመርካቸው ነገሮች እንዳሉ ሰምቻለሁ። በ acoustic በጥሩ የሆነ ድምፅ የታገዙ ነገሮች እንዲወጡና እንደው ድምፅ ላይ ስላሉ ባለሙያዎችና ስለሰጣችሁን ድምፅ ደግሞ ብትነግረን። ምክንያቱም አሁን ከድምፃዊ ባለፈ የሙዚቃ ድምፅ ራሱ ትኩረት ተሰጥቶ ሀሳብ የሚሰጥበት ጊዜ አድማጭ እየመጣ ስለሆነ።
ምንድን ነው የተለየ ተብሎ የሚነሳ ሳይሆን አሁን ለእኛ አገር ትንሽ አልበም ላይ ይኖራል ብዙ የተሰራ አለ። ግን በአጋጣሚ አሁን recently ከሚወጡ አልበሞች Latin rhythm ሰርተናል፣ funk ሰርተናል። እንዲሁም በ acoustic በ box guitar ከሚኪ ጋር ጥሩ ሙዚቃ እና ድምፅና acoustic ድምፅና ጊታር ማለት ነው። So ከሱ ጋር የሰራናቸው ነገሮች በጣም ለሰው ከአልበም ላይ የተለየች ነገር ምናምን ለማግኘት እንደ ጨው የጨመርናቸው ነገሮች ናቸው። በጣም የምንወዳቸው track ኦች እንደዚህ እንደዚህ እያደረግን ነው የተጫወትነው።
ማስታወሻ ነው ያልበሙ መጠሪያ። ማስታወሻ ላይ አዲስ ለገሰ በሙዚቃ አድማጩ በምን እንዲታወስ ይፈልጋል?
ሰው እንዲያስታውሰው ነው ፈልገው የተለየ የራሱን ሁሉም የራሱን pick አድርጎ በዚህ የዚህ የኔ ማስታወሻ ነው እንዲል ነው ፈልገው። እኔ more ለእኔ እዚህ አልበም ላይ ብዙ ሰው የራሱን ነገር ቢያስታውስበት እንደ ማስታወሻ ደግሞ እኔ ሰው እንዲያስታውሰኝ ከምፈልገው ነገር ሙዚቃ የሚወድ አንድ ወጣት፣ ሙዚቃ የሚወድ፣ ሙዚቃ የሚሰማ እና ደግሞ በጣም በብዙ ደግሞ live ሙዚቃ በቃ መድረክ ላይ መጫወት የምወድ ሰው ነኝ። በዛ ቢያስታውሰኝ ሰው ደስ ይለኛል።
ካጠናቀቅም በኋላ የምጋብዘው እኔ የድሮ ስራህን ነው፣ ምክንያቱም ሰዓቱ ገና ስለሆነ ማለት ነው። እስቲ ግን ከ14ቱ ስራ ሶስት እኔን እያሰባችሁ አድምጡ ብለህ ሶስት የሙዚቃ ርዕስ ንገረን። 14ቱንም እንደ ዝርዝር።
ከ1 ቁጥር እስከ 14 ቁጥር እኔን እያሰባችሁ አድምጡ ነው ብሎ እንደዛ ነው። እንኳን
ቅድም አይ ክሊፕ የሰራሁለት አለ ስትለን ነበረ። አንድ ሰርታችኋል አይደለ?
አንድ ሙዚቃ ቪዲዮ music video የሰራሁት አንድ አለ። እሱ የኔ ናት ነው። የኔ ናት ነው የሚለው ርዕሱ። ግጥምና ዜማው የኔ ነው። በቅንብር ኤርሚያስ ሞላ ነው።
Recording እና mixing ኪሩቤል ተስፋዬ ነው። ብዙ ሙዚቀኞች ነው የተሳተፉበት። Trumpet፣ trombone ሁሉ በጣም ብዙ ሙዚቀኞች ናቸው። ሰዓት እንዳልፈጅብህ ስተረትር ብቻ በጣም ጥሩ ሙዚቃ ነው። እሱም ደግሞ ቶሎ የሚለቀቀው music video እሱ ነው።
የመድረክ ስራዎች ይኖሩሃል አስባችኋል? እንዲህ አይነት ነገር አልጓጓም? 2 አመት ሙሉ።
እኔ በጣም ጓጉቻለሁ። ግን ጊዜውን አዎ ተማክረን እንግዲህ ምን እንደሚሆን ወደፊት ማሳወቅ ይሻላል። እንደዛ ይሻላል።
በጣም ጥሩ። በጣም አመሰግናለሁ። ደስ ብሎኛል ስለተገናኘን። እንግዲህ ሰምተን ብንገናኝ ደስ ይለኛል ጊዜ ካለ።
እንግዲህ ወደፊት እናያለን።
መሰንበቻ አድማጮቻችን የአዲስን ስራ ጋብዞ ይመለሳል። አብራችሁ
በሳማ በቆንጥ።